ጤና ይስጥልኝ። ይህ ኢትዮ ፎረም መፍትሄ ነው። ጣቢያችን ከዛሬ ጀምሮ በሳምንት አንድ ቀን ወደ እናንተ የሚያደርሰው ይህ ዝግጅት ኢትዮጵያ ከገባችበት ማጥ እንዴት ትውጣ፣ የምትምዘገዘግበት ቁልቁለት እንዴት ይገታ፣ የሰው ሕይወት በየሰዓቱ በጥይት የሚያልቅበት መንገድ እንዴት ይበጅ በሚለው ላይ የሚያተኩር ነው። ዕለታዊ ጉዳዮችን ከመዘገብ፣ ወቅታዊ ጉዳዮችን ከመተንተን ባለፈ ስትራቴጂካዊ አቅጣጫዎችንም ማመላከት በመገናኛ ብዙሃን ውስጥ የሚዘወተርና ለብዙ ዘመናት ሲሰራበት የቆየ ተግባር ነው። እኛም የበኩላችንን ለመወጣትና ለምንወዳት ሀገራችን መዳኛ ይሆን ዘንድ ይህንን ዝግጅትና የአየር ሰዓት መድበናል። ዝግጅቱ በኢትዮ ፎረም editorial policy የተቀረጸ ነው። ይሁን እንጂ በጣቢያችን ባልደረቦች የሚሰናዳ አይደለም። እንዲያም ሆኖ ከጣቢያችን መርህና ከቆመበት ዓላማ ጋር እንዳይጣረስ ተደርጓል። ጣቢያችን ዓላማው ጋዜጠኝነትን መተግበር ነው። ግቡ ድምፅ አልባ የሆኑ እውነቶችን ድምፅ እንዲኖራቸው አድርጎ ለሕዝብ ማድረስ ነው። መርሁ ምክንያታዊነት ነው። እነዚህን መሰረቶች ሳይለቅ የሚሰናዳው ይህ ዝግጅት ግጭት ቀስቃሽ አለመሆኑ፣ ጥላቻ ላይ አለመመስረቱ፣ እውነተኝነትንና ምክንያትን ይዞ የሚሞግት በዋነኝነትም ችግር መፍታት ቁልፍ አመላካች መሆኑ ተረጋግጦ በኢትዮ ፎረም መፍትሄ ላይ ይስተናግዳል። ይሁን እንጂ በኢትዮ ፎረም መፍትሄ ላይ የሚቀርቡት ዝግጅቶች ሁሉ የጣቢያችን አቋም አለመሆናቸውን ከወዲሁ በአጽንኦት እንገልጻለን። ውይይትን ለማጫርና ሀሳብ ለማዋጣት በሚል የመደብነው ሰዓት እንጂ በኢትዮ ፎረም መፍትሄ ላይ የሚቀርቡት ዝግጅቶች ሁሉ ጣቢያችን ስምምነትም ሆነ ተቃውሞ እንዲኖረው አይጠበቅም። የዝግጅቱ ዓላማ ምንድን ነው? አዘጋጁ ኢትዮ ፎረም editorial ካልሆነ ማን ነው? ሌሎች ሰዎችስ እንዴት ይሳተፉ? ለመሆኑ ግን ይህንን ዝግጅት ለምን አሁን ማሰናዳት አስፈለገ? ወዘተ የሚሉትን ጉዳዮች ደግሞ በዝርዝር እናብራራቸው። ኢትዮ ፎረም መፍትሄ በኢትዮጵያ ላይ የሚያተኩርና ዜጎችና ማህበረሰቦች በዛሬና በነገ መሰረታዊ የሀገርና የህብረተሰብ ጉዳዮች ላይ በሰከነና ሚዛናዊ እሳቤ የሚወያዩበት መድረክ ሆኖ ለማገልገል የተዘጋጀ መድረክ ነው። ይህንን እንደ አንድ የሀሳብ መጽሔት ወይም ጆርናል መቁጠር የበለጠ ትርጉም ሊሰጥ ይችላል። ጆርናል በአንድ በተመረጠ አጀንዳ ላይ የተለያዩ ሀሳቦችን በተለያየ መነጽር ተንትኖ የማስነበብ ልምድ አላቸው። ኢትዮ ፎረም መፍትሄም ያንን የጆርናሎቹን መንገድ ተከትሎ የሚቀርብ ነው። በዚህም በሀገራቸው ጉዳይ ላይ መጻፍና ሀሳባቸውን ለማካፈል የሚፈልጉ ዜጎችን በነፃነትና በእኩልነት ለማስተናገድ ዝግጁ የሆነ መድረክ ነው። በአሁኑ ወቅት በመንግስት የስራ ኃላፊነት ላይ ያሉና የሌሉ፣ በሀገር ውስጥ የሚገኙ የጸጥታ፣ የዲፕሎማሲ፣ የፖለቲካና የኢትዮጵያ ጉዳይ ያሳስበናል ያሉ መሰል ሰዎች በህቡዕ አንድ መድረክ ፈጥረዋል። እነዚህ ሰዎች እስካሁን ያዘጋጇቸውን ሰነዶች ጣቢያችን ተመልክቷቸዋል። እናም ለእነዚህ ሰዎች ይህ መድረክ ተሰጥቷቸው ሀሳባቸው ለእናንተ ተከታታዮቻችን ደርሶ ብትወያዩበት ብለን አምነናል። ከዚህም በተጨማሪ ለዚህ መድረክ የሚሆን ሀሳብ ይዘው ለሚመጡ ለሌሎች አካላትም መድረኩ ክፍት ይሆናል። ወደፊት ይፋ በምናደርጋቸው የመገናኛ ዘዴዎችም መቀበል እንጀምራለን። የሚቀርቡት ጽሑፎች በጣቢያችን ሲስተናገዱ የአዘጋጁ ስም አይጠቀስም። ለዚህም ምክንያት አለን። በአሁኑ ወቅት በኢትዮጵያ ፖለቲካ ውስጥ ከሀሳቡ ይልቅ የሀሳቡን ባለቤት ማብጠልጠል ልማድ ሆኗል። ከሰውየው ሀሳብ ይልቅ ማንነቱ፣ ብሔሩ፣ ሃይማኖቱ፣ ታሪኩና የቀደሙ ሚናዎቹ እየተጠቀሱ ማጣጣል ሁሌም የሚታይ ነገር ሆኗል። ይህንን ለማስቀረትና ሰዎች ሀሳቡ ላይ ብቻ አትኩረው እንዲወያዩ፣ እንዲከራከሩና እንዲያገለብቱት ሲባል ጸሐፊው ቢፈቅድ እንኳን ስሙ በኢትዮ ፎረም መፍትሄ ላይ አይጠቀስም። ከጥላቻ፣ ከሐሰተኛ መረጃ፣ ከግጭት ቀስቃሽና ከስም ማጥፋት በጸዳ መልኩ እውነትንና ምክንያታዊነትን ብቻ መሰረት አድርጎ የተለያዩ ይዘቶችን ለምናከብራቸው ተከታታዮቻችን ማድረስ የኤዲቶሪያል ፖሊሲያችን አልፋና ኦሜጋ ነው። ይህ የኢትዮ ፎረም መፍትሄም ከዚሁ መርህ የተቀዳ ነው። ዓላማችን በመሰረታዊ የሕዝብና የአገር ጉዳዮች ላይ በአተያይና አማራጮች መካከል ጤናማ ውይይት በመቀስቀስ የዛሬን ችግሮች ለመቅረፍና መጪውን ዘመን ለማቃናት የሚረዳ የሀሳብ ግብይት መድረክ ሆኖ ማገልገል ነው። ስለዚህም ኢትዮ ፎረም መፍትሄ የሁሉም ሰው መድረክና ተከታታዮቻችን የሚሳተፉበት ሆኖ የተቀረጸ ነው። ጣቢያችን ይህንን መድረክ ለማዘጋጀት ሲወስን ብዙ ውይይቶችንና ረጅም ጊዜ የወሰደ ዝግጅት አድርጓል። የምንገኘው በቅጽበታዊ ዕለት ደራሽ አጀንዳዎች እንድንጠመድ መደረግ ፈሊጥ በሆነበት ዘመን ነው። በዚህ የተነሳ ከድንገቴ አጀንዳዎች ከፍ ብለን በዛሬና በነገ መሰረታዊ የሀገርና የህብረተሰብ ጉዳዮች ላይ በሰከነና ሚዛናዊ እሳቤ መወያየትና ሀገራችንን ለማዳን የአሻራችንን ዘር መበተን አለብን የሚለው ይህንን መድረክ ለመፍጠር አንዱ መነሻችን ነው። የምንገኘው ኢትዮጵያን የምታክል ትልቅ አገር ጥፋትና ጥቅም ባስተሳሰራቸው ትንንሽ መሪዎች እጅ ወድቃ እኛም ስለ ነገ ሳይሆን ስለ ዛሬም በቅጡ ማሰብ በማንችልበት ሁኔታ ላይ ነው። እነዚህ የፖለቲካ ድንኮች ከህዝብ ጋር መጋጨት፣ ከጎረቤት ሀገራት ጋር መጋጨት፣ አገርን በጦርነት ስሜት ውስጥ ማቆየት የስልጣናቸው አዕማድ አድርገውታል። የመገናኛ ብዙሃን ስራም የእነዚህን ሰዎች ሲገሉ፣ ሲያጋድሉ፣ ሲዋሹ፣ ሲዘርፉና መሰል ወንጀሎች ሲሰሩ የእነርሱን ጥፋትና ነውር ማጋለጥ ብቻ ሆኖ ቀጥሏል። ሰዎቹ በህዝብና አገር ላይ የጣሉብንን ገደብ አልፈን በዛሬና በነገ መሰረታዊ የሀገርና የህብረተሰብ ጉዳዮች ላይ በሰከነና ሚዛናዊ እሳቤ መወያየትና መግባባት ያስፈልጋል የሚለውም ይህንን መድረክ ለማዘጋጀት ሌላኛው መነሻችን ሆኗል። የምንገኘው በጦርነትና በጭካኔ የሚገዛው ስርዓት ሁላችንም በአገራችንና በራሳችን ተስፋ እንድንቆርጥ ማድረግን ፈሊጥ ባደረገበት ዘመን ነው። ስለሆነም በመሰረታዊ የሀገር ጉዳዮች ላይ በሰከነና ሚዛናዊ እሳቤ ተወያይተን በመግባባት የዛሬን መዓት በእልህና በወኔ ብቻ ሳይሆን በእውቀትና በፖለቲካዊ ጥበብ ልቀን ማሸነፍ የትውልዳችን ኃላፊነት መሆኑን ለማሳየትም ነው። በትውልድ ቅብብሎሽ የቆየች ኢትዮጵያችን በእኛ ትውልድ ዘመን ስልጣን በያዙ ሰዎች ስትፈርስ ዝም ብሎ ላለማየትና የመዳኛ መንገድ እንዳለንም ለማመላከት ነው። የዛሬውን ችግራችንን እንደ ብቸኛ መነሻና የመጨረሻው ዕጣ ፈንታችን አድርገን እንድንቀበለው ከሚገፋፉን ጨካኝ ገዢዎች ፍላጎት ባሻገር ዘመኑ የሚጠይቀውን ብቃት አሟልተን ልንገኝ የምንችለውን ሁሉንም ሀሳቦች ካለገደብ በማንሸራሸር በትክክለኛው የመፍትሄ ሀሳብ ዙሪያ ተግባብተንና ተሰባስበን አገራችንን ቀና መንገድ ስናስይዝ በመሆኑም ነው። እነዚህ ይህንን የአየር ሰዓት ከኢትዮ ፎረም editorial አባላት ውጭ ላሉ አካላት እንድንመድብ መነሻ የሆኑን ምክንያቶች ናቸው። ቀጥሎ ደግሞ ይህንን ለማድረግ ለምን አሁን የሚለውን እናብራራው። ጣቢያችን በወቅታዊ አጀንዳዎችና ዜና ትንታኔዎች፣ በቃለ መጠይቆች መሰል ይዘቶች ዓመታትን ተጉዟል። ይህንን የአየር ሰዓት መድበን ከጣቢያችን ውጭ ላሉ አካላት እንድንሰጥ outsource ስናደርግ የሚገፉ አንገብጋቢ ምክንያቶች አሉ። የመጀመሪያው የሀገራችን የፖለቲካ፣ የጸጥታና የኢኮኖሚ ችግር ተባብሶ በቀጠለበት በዚህ ወቅት በቅርብ ጊዜ ውስጥ መንግስትን የሚያንኮታኩቱ አመፅ አይቀሬ ከመሆኑ ጋር ተያይዞ በማንኛውም መልኩ መንግስትን ለመተካት የተዘጋጀ ኃይል በሌለበት በዚህ ጊዜ የሚፈጠረው ባዶነት አገራችንን ወደማያባራ ቀውስ እንዳይከታት ሀሳብ ማጣት የሚለው አንዱ ነው። በሀገሪቱ የሚገኙ ተቃዋሚዎችም ሆኑ በየክልሉ ያሉ ታጣቂ ኃይሎች ይህንን ክፍተት ለመሙላትና ተያይዞ ሊከሰት የሚችለውን ቀውስና ምስቅልቅል ሊፈቱ የሚችሉበት አቅምና ዝግጅት፣ ትብብርና አንድነት ያላቸው መሆኑን አላሳዩንም። ሌላው ቀርቶ ከአጭር ጊዜ አኳያ መንግስትን ሊተካ ስለሚችለው አማራጭ ድርጅት፣ ህብረት፣ ጥምረት ወዘተ ማንም ምንም አይነት ዝግጅት ሲያደርግ አይስተዋልም። በዚህ የተነሳ እየተቃረበ የመጣው የሚመስለው የብልጽግና ውድቀት ማግስት እና አብይ አህመድ የመጨረሻዎቹ የኢትዮጵያ መሪዎች አድርጎ የሚደመድም ታሪክ እንዳይኖር መስጋት የሚለው ይህንን መድረክ ለመፍጠር የሚያስገድድ ወቅታዊ ምክንያት ነው። እዚህ ጋር አንድ ነጥብ ልብ ማለት ያስፈልጋል። ከአብይ አህመድና ግብረአበሮቻቸው ውድቀት በኋላ ያልተጠበቀ ምስቅልቅል ውስጥ የምንገባ ከሆነ እነርሱ እየመሩ ቢቀጥሉ ይሻላል የሚል አቋም መያዝ ሳይሆን ያንን ምስቅልቅል እንዴት እናስቀረው የሚለው ጎበዝ ሰዎች ሊወያዩበትና ሊሰሩበት የሚገባ ተግባር ነው። ኢትዮጵያን ለዚህ ሁሉ እልቂት፣ የሰላም እጦትና የኢኮኖሚ ቀውስ የከተቷት ሳሩን አይተህ ገደል ውስጥ ጣላቸው፣ ከዚያም በሬ ሆይ ብለህ ተርትባቸው የሚለው ህዝብን መዋሸት፣ ማታለልና መግደል ስልጣንን ያራዝማል ብሎ የሚያምነው የአብይ አህመድ እምነት ነው። ስለዚህም የእርሳቸውና የግብረ አበሮቻቸው በዚህ መልኩ ስልጣን ላይ መቆየት የሀገሪቱን ችግር ያባብሳል እንጂ አይፈታውም። በተጨማሪም የብልጽግና መንግስት በራሱ ግዙፍ ስህተቶች መቃብሩ የተማሰ ሆኗል። ከእንግዲህ ይህንን የጥፋት ኃይል በህዝብ አመፅ ከመጠራረግ የሚያድነው አንዳችም ኃይል የሚኖር አይመስልም። እንኳን እንዲህ ያለ ወንጀለኛ መንግስት እነ ሮማን ኢምፓየርም እነ ኦቶማን ቱርክም እነ ሰሎሞናዊ ስርወ መንግስትም በህዝብ ትግል ተንደዋል። ስለሆነም ስለ ክፍተቱና ይህም ሊያስከትለው ስለሚችል አደጋ ስንወያይ አይቀሬ ከሆነው የብልጽግና መንግስት ውድቀት በኋላ ኢትዮጵያ እንድትቀጥል ምን ይደረግ የሚለው ጥያቄ ለማንሳትና ለማብራራት ነው። ይህ ክፍተት በተቻለ ፍጥነት ካልተቀረፈ በስተቀር የኢትዮጵያ ዕጣ ፈንታ ለመገመት የሚያስቸግር ጉዳት የሚከሰትበት መሆኑ ለፖለቲካ ታዛቢያን ሁሉ ግልጽ ሆኗል። ስለዚህም ይህ መንግስት በሚወድቅበት ጊዜና ከዚያም በኋላ ለሚኖሩት ጥቂት ዓመታት የሚኖረውን የሽግግርና ከእርሱም ቀጥሎ ስለሚከተለው የሀገረ መንግስት ግንባታ ጉዳይ ከወዲሁ መወያየትና ማሰብ ያስፈልጋል። ኢትዮ ፎረም መፍትሄ በዚህ ወቅት የተጀመረበት ዋነኛ ምክንያት ይህን አደገኛ ክፍተት ለመሙላት የሚያስችለውን መድረክ ለማመቻቸት ነው። ሁለተኛው ምክንያት በብልጽግና ዘመን የፖለቲካ ምህዳሩ ጨርሶ በመዘጋቱ የተነሳ ከገባንበት ቀውስ ለመውጣት የሚያስችሉንን ሀሳቦች የማመንጨትም ሆነ በነፃነት በመሟገት በትክክለኛው መፍትሄ ዙሪያ ለመግባባት የተቻለ አለመሆኑ ነው። በዚህ የተነሳ የሀገሪቱ ችግሮች ለመፍታት የሚያስችሉ ሀሳቦች ድርቅ መጥቷቸዋል። የሀሳብ ድህነት ደግሞ ቀውስን የማባባስ እንጂ የመፍታት አስተዋጽኦ ኖሮት አያውቅም። የትኛውም ሀገር በነተበ አእምሮ እየተመራ ከችግር ተላቆ አያውቅም። የኢትዮጵያ የፖለቲካ መድረክና ማህበረሰብም የሀሳብ ድህነት ወሮት በትናንሽና ስትራቴጂካዊ ባልሆኑ ጉዳዮች ላይ ሲራኮት የሚውል ሆኗል። በዚህ የተነሳ በዛሬና የነገ ሁኔታችን ላይ የተመሰረቱ መፍትሄ ሀሳቦችን እያዋጣን እንመክርባቸው ዘንድ ኢትዮ ፎረም መፍትሄን ማዘጋጀት አስፈላጊ ሆኖ ተገኝቷል። ይህንን የአየር ሰዓት ለተባባሪዎች ስንፈቅድላቸው ግባችን ምን ይሆናል የሚለውን ደግሞ እንመልከት። ኢትዮ ፎረም መፍትሄ በኢትዮጵያ ያለውን አደገኛ ቀውስ ለመፍታት የሚያግዝ ሀሳብ ግብይት ማካሄጃ መድረክ ይሆናል ካልን ዘንዳ ግቦችም አሉት። በዚህም በኢትዮጵያውያን መሰረታዊ የጋራ ችግሮቻችን ላይ የምንመካከርና የተቻለውን ያክል የምንግባባበት ዲሞክራሲያዊ የሀሳብ ግብይት መድረክ ሆኖ ማገልገል፣ ለችግሮቻችን መፈታት አስተዋጽኦ ባላቸው ሀሳቦች ላይ በመመካከር ዙሪያ የጋራ መግባባት መፍጠሪያ መድረክ ሆኖ ማገልገል፣ ዲሞክራሲያዊና ልዩነትን በሰለጠነ አግባብ የመፍታት ባህል መኮትኮትና የፖለቲካ እሳቤን በኃይል ከማስፈጸም መውጣት፣ የሀገራችንን መጻኢ ዕድል የሚወስኑና በተግባባንባቸው ሀሳቦችና መርሆች ዙሪያ መሰባሰቢያና ጥምረት መፍጠሪያ መንገዶችን ማሳካት ይሆናሉ። ይህ በሳምንት አንድ ቀን በኢትዮጵያ ችግሮች ላይ የተመሰረተ የመፍትሄ ሀሳብ ለማቅረብ አጋዥ የሆነ ትንታኔዎችን የሚያቀርብ ዝግጅት በፖለቲካ መስክ በቅድሚያ በሽግግር ወቅት ልናሳካቸው ስለሚገቡን ግቦች፣ የእርስ በእርስ ጦርነትን ስለማስወገድና ከብልጽግና በኋላ ዘላቂ ሰላምን ለማስፈን የመንግስት ስልጣን አወቃቀርና የፌዴራላዊ መንግስት ጉዳይን ጨምሮ ስለ ህገ መንግስታዊ ስርዓት ግንባታና የማሻሻያ ሀሳቦች አማራጮችን ሊያካሄድ ስለሚገባው ድርድር፣ ስለ ብሔሮች መብት፣ ስለ ሃይማኖት እኩልነትና የመንግስትና የሃይማኖት ግንኙነት፣ ስለ ሀገረ መንግስት ግንባታና ገዢ መርሆቻችን፣ ስለ ሉዓላዊነትና የፖሊሲ ነጻነት፣ የተፈጠረውን ኢኮኖሚያዊና ማህበራዊ ምስቅልቅል እንዲሁም ድህነትን ለመቅረፍና አገራዊ ኢኮኖሚያዊና ማህበራዊ እድገትን ለማምጣት በተጨማሪም ፍትሐዊ የጋራ ተጠቃሚነትን ለማረጋገጥ ልንከተላቸው ስለሚገባን አቅጣጫዎች፣ ስለ ግብርና ችግሮች ስለሚፈቱበት አቅጣጫ፣ ስለ ኢንዱስትሪ ችግሮችና አፈታታቸው፣ ስለ ማህበራዊ ልማት ችግሮችና አፈታታቸው፣ ስለ መሰረተ ልማት ችግሮችና አፈታቱ፣ ስለ ኢትዮጵያ ዓለም አቀፋዊ ግንኙነት፣ ስለ መልካም ጉርብትናና ቀጠናዊ ሰላም ጉዳዮች ትኩረት እንዲሰጥም ያደርጋል። እናም የእነዚህን አጀንዳዎችና ዓላማዎች የያዘው የኢትዮ ፎረም መፍትሄ በሚቀጥለው ሳምንት ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል።
አሁንም በተደጋጋሚና በአጽንኦት ከወዲሁ የምንገልጸው በዝግጅቱ ላይ የሚቀርቡት ሀሳቦች የኢትዮ ፎረም editorial አቋሞችን የሚያንጸባርቁ አለመሆናቸውን ነው። በአንድ ጋዜጣ ላይ ለተሳታፊዎች እንደተመደበ አምድ መቁጠር ነገሩን የበለጠ ግልጽ ያደርገዋል። ጋዜጣው የሚመራበት editorial policy አለ። ከዚያ በተነሳ ተሳታፊዎችም የግል ሀሳባቸውን ወይንም opinions የሚጽፉበት አምድ ተዘጋጅቶላቸዋል። ኢትዮ ፎረም ያደረገውም ይህንን ነው። በምክንያታዊነት እናምናለን።